ሰላም በያላችሁበት የተወደዳችሁ ተመልካቾች፣ ይህ የሀዲያ ቴሌቪዥን ነው። የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። አመራሮች የሕዝቡን ተጠቃሚነት ለማረጋገጥ በቁርጠኝነት መስራት እንደሚገባቸው የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። መንግስት የህብረተሰቡን የመኖሪያ ቤት ችግር ለመቅረፍ በትኩረት እየሰራ መሆኑን ተገለጸ። ወጣቱ በመንግስት የተፈጠሩ ምቹ ሁኔታዎችን በመጠቀም በአካባቢው ያሉ ጸጋዎችን ለይቶ መስራት ላይ ማተኮር እንዳለበት የኢትዮጵያ ወጣቶች ምክር ቤት አባላት ገለጹ። ከውጭ ሐማስ ታጋቾችን ካለቀቀ የጋዛ ተኩስ አቁም ተሽሮ ጦርነት እንደሚጀምሩ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስጠነቀቁ። ለዝርዝር ወደ ተመረጡ ዜናዎች እናልፋለን። ከዜናዎቹ ጋር ቤተልሔም ደመቀ ነኝ። አመራሮች የሕዝብን ተጠቃሚነት ለማረጋገጥ በቁርጠኝነት መስራት እንደሚገባቸው የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። መፍጠንና መፍጠር ለጉባኤያችን ስኬት በሚል መሪ ቃል የሁለተኛ ዙር የብልጽግና ፓርቲ መደበኛ ጉባኤ ውሳኔዎችና አቅጣጫዎች ላይ ያተኮረ ውይይት በሆሳዕና ከተማ ተካሂዷል። ለምለም ዩኤል ዝርዝሩን ታቀርበዋለች።
መፍጠንና መፍጠር ለጉባኤያችን ስኬት በሚል መሪ ቃል የሁለተኛው ዙር የብልጽግና ፓርቲ መደበኛ ጉባኤ ውሳኔዎችና አቅጣጫዎች ላይ ያተኮረ ውይይት በሆሳዕና ከተማ ተካሂዷል። በውይይቱ ላይ በሁለተኛ የብልጽግና መደበኛ ጉባኤ ውሳኔዎችና ቀጣይ አቅጣጫዎች ላይ ያተኮረ ሰነድ ቀርቦ ውይይት ተደርጓል። በቀረበው ሰነድ መነሻነትም በፓርቲው ጉባኤ የተላለፉ ውሳኔዎችን እና አቅጣጫዎች ላይ ተሳታፊዎች እንደገለጹት በብልጽግና ፓርቲ የተሰሩ ስራዎች ከቃል ወደ ባህል መቀየሩን ገልጸው ጠንካራ ሀገር መንግስት ለመገንባት በወል ትርክቶች ላይ በትኩረት ሊሰራ ይገባል ብለዋል።
የሜጋ ፕሮጀክቶች አፈጻጸምን ነው በሰነዱ ላይ የቀረበው። ለምሳሌ የህዳሴ ግድብ የነበረበት ሁኔታ በ80 ቢሊዮን ብር እንጨርሳለን የተባለው ህዳሴ ግድብ ግን technically ጭምር ችግር የነበረበት፣ በእነዚህ በተወሰኑ ቀደም ሲል በነበረው ፓርቲንም መንግስትንም ሲመሩ ከነበሩ አካላት ጋር መንግስታዊ ሌብነት በሚባል ደረጃ ጭምር ሜቴክን ተጠቅሞ ሲበዘበዝ የነበረ ፕሮጀክትን ህይወት ዘርቶ ዛሬ ለዓለም ጭምር ተአምር በሚመስል መልክ ውጤት ላይ የደረሰበት አግባብ በውጤታማነት መገምገሙ ተገቢ ነው የሚል ሀሳብ አለኝ።
የፓርቲን እሴት፣ ወንድማማችነትን፣ አሰባሳቢ ትርክትን ማዕከል ያደረገ ሀሳቦችን ወይ የምንሰጠው እሱ ላይ ያለውን የአመለካከት ችግር፣ የ communication gap ኦችን እያረሙ መሄድን ይጠይቃል።
ጠንካራ ፓርቲ ለመገንባት ጠንካራ አመራርና አባል መገንባት እንደሚያስፈልግ ገልጸው ወጣቶችን ወደ ስራ ለማስገባት መፍጠንና መፍጠር እንደሚያስፈልግ የውይይቱ ተሳታፊዎች አክለው ገልጸዋል። በሰላም፣ በግብርና ዘርፍ፣ በገቢ አሰባሰብ፣ በሌማት ትሩፋት፣ በተፋሰስ ልማት፣ በማጤማ አገልግሎት፣ በአረንጓዴ አሻራ ስራዎች ማህበረሰብን በማሳተፍ በትኩረት ሊሰራ ይገባል ብለው ፓርቲው የገጠሙ ችግሮችን በመለየት ጉድለቶችን በማረም ጠንካራ ጎኖችን ለማስቀጠል በትኩረት ሊሰራ ይገባል ብለዋል። የተቀመጡ አቅጣጫዎችን ለማሳካት የአመለካከትና የአስተሳሰብ ለውጥ ማምጣት ያስፈልጋል ያሉት ተሳታፊዎቹ በቀጣይ የብልጽግና ጉዞን ለማሳካት አመራሩ በቁርጠኝነት መስራት አለበት ብለዋል።
ማስተዳደር ችግሮች እንዲቀንሱ ምንድን ነው ኃላፊነት መውሰድ ያለብን እንደ አመራር የሚለውን ነገር፣ የመልካም አስተዳደር ችግሮች እጅግ በጣም ሰፊ ናቸው ሲሰሩ ማለት ነው። ስለዚህ እነዚህን መልካም አስተዳደር ችግሮችን በጋራ እየፈታን እኛ እንደ ባለቤት ውሳኔ እየሰጠን መሄድ ያስፈልጋል።
ብልጽግና በራሱ ሰው ተኮር ስለሆነም እዚህ ውስጥ በማህበራዊ ዘርፍ ውስጥ የሚካተቱ ሰው ተኮር የሆኑ አገልግሎቶችን ወስደን መስራት አለብን የሚለውን መውሰድ መቻል አለብን። እነዚህ ሰው ተኮር አገልግሎቶች በብዙ መንገድ የሚገለጹ ናቸው። በብዙ መንገድ የሚገለጹ ናቸው። ያም ማለት አገር በቀል ኢኮኖሚን ለማስኬድ አምስት የኢኮኖሚ ዘርፎች የብዝሃ ዘርፍ የወሰድናቸው አሉ። እሱን እኩል በእኩል መውሰድ መቻል አለብን።
በመድረኩ የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በበኩላቸው አመራሮች ፈተናዎችን በጥበብ የሚያልፉና የሕዝብ ተጠቃሚነትን የሚያረጋግጡ ስራዎችን በቁርጠኝነትና በብቃት በተጠያቂነት መንፈስ መስራት ያስፈልጋል ብለዋል። ጠንካራ ሀገር መንግስት ለመገንባት ገዢ ትርክቶች ላይ በትኩረት ሊሰራ እንደሚገባም ዋና አስተዳዳሪው አሳስበዋል።
በፈተና ውስጥ የሚያልፍ አመራር፣ በፈተና ውስጥ የሚሻገር አባላት፣ ህዝብ ያስፈልጋል። ፈተና አንድ ጊዜ ተከስቶ የሚያልቅ አይደለም። ነበረ፣ አሁንም አለ፣ ወደፊትም ፈተና ይገጥመናል። ፈተናዎችን በጥበብ፣ በብልሃት፣ በመነጋገር በወንድማማችነት በመተጋገዝ መስራት እንደሚጠይቅ ጉባኤ ላይ ተስማምተናል። የአመራሩ የአባሉ የሀሳብ ጥራት በቃ ጥርት ብሎ ብልጽግና መሆን።
የማዕከላዊ ኢትዮጵያ ክልል የኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ ዶክተር አባስ መሐመድ እንደገለጹት ዓላማው የብልጽግና ተልዕኮን ማሳካት መሆኑን ተናግረው እሳቤውም ሀገርን የሚጠቅምና የሚያሻግር ነው ብለዋል። አመራሮች ትውልድ የማብቃት ስራ መስራት አለባቸው ብለዋል። አክለውም መሪ ለመሆን ስብዕና ወሳኝ መሆኑን ተናግረው ኢንዱስትሪ በየአካባቢው በትኩረት መሰራት እንደሚያስፈልግም ተናግረዋል።
ለህዝብ የሆነ ነገር contribute እናደርጋለን ብለን የመጣ ነውና የወከለንን ህዝብ መምሰል አለብን። ያ ህዝብ ግን እኔ እዚህ በመወከሌ ባለመወከሌ የሚጠቀም ነገር የለም። እኔ አሁን ከስልጣን ብነሳ እኔ እንደዚህ ስለሆንኩ ነው ምናምን ብዬ ሄጄ ህዝብ ውስጥ ብሸቆጥ ለዛ ህዝብ ምን ጠብ ያረኩለትና ነው ሲጀመር እኔ እዚህ ቦታ ላይ በመሆኔ ባለመሆኔ? So everybody ራሱን መፈተሽ አለበት፣ ራሱን control ማድረግ መቻል አለበት እንጂ የሚሰራውን ሰው መደገፍ ነው ከተቻለ መደገፍ፣ ካልሆነ ደግሞ ዝም ብሎ የራስን ስራ መስራት ነው። የጋራ ስራ አለ፣ በግል የተሰጠን ስራ አለ። የጋራ ስራ ላይ ከተቻለ መደገፍ ነው፣ ካልሆነ የራሳችንን ተልዕኮ በአግባቡ መወጣት ነው። እነዚህ ሁለቱም ነገሮች ማናረግ ከሆነ ደግሞ እዚህ ቦታ ላይ የኛ ቦታ አይደለም ማለት ነው።
የመልካም አስተዳደር ችግሮችን ለመፍታትም የአመራሩ የተመዘገቡ ውጤቶችን ማስቀጠል ይገባል ብለዋል።
እናቶች በ9 ወር የእርግዝና ወራት ውስጥ ቢያንስ እስከ 8 ጊዜ የጤና ክትትል ሊያደርጉ እንደሚገባ ተገለጸ። ሉጂና ዮሐንስ ዝርዝሩን ታቀርበዋለች።
በዋቸሞ ዩኒቨርሲቲ ንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የማህጸንና ጽንስ ስፔሻሊስት ሐኪምና በዋቸሞ ዩኒቨርሲቲ ረዳት ፕሮፌሰር ዶክተር ሎምባሞ ሊረንሶ ከሀዲያ ቴሌቪዥን ጋር ባደረጉት ቆይታ እንደገለጹት እንደ ሀገር የእናቶች የእርግዝና ወቅት ላይ የሚደረግ የጤና ክትትል ባህል አናሳ እንደሆነ ገልጸዋል።
በአጠቃላይ እንደ ኢትዮጵያ በእርግዝና ወቅት የሚደረግ የክትትል እናቶች እንደሚያሳዩት በአማካይ ወደ 70% አካባቢ የሚሆኑ እናቶች ክትትል ያደርጋሉ ተብሎ ይነገራል። ይህ ግን ሁሉም አካባቢ ተመሳሳይ አይደለም። ከ14% እስከ 86% አካባቢ ይደርሳል የሚል ሪፖርት አለ። ይህም ቢሆን በእኛ አካባቢ ደግሞ መጥተን በሀዲያ ዞን እናቶችን የእርግዝና ክትትል ባህል በምናይበት ጊዜ even ከዛም የወረደ እንደሆነ ነው የምናየው። ከዚህ በፊት የተደረገ ጥናት አለ። ወደ 83% አካባቢ የሚሆኑ እናቶች የእርግዝና ክትትል በጤና ተቋማት ውስጥ እንደሚያደርጉ ያሳያል። ይሁንና ይህ የእርግዝና ክትትል ቢያደርጉም ግማሾቹ ዘግይተው የመጀመር፣ ከጀመሩም በኋላ በመሀል የማቋረጥ ልምድ እንዳለ ነው የሚያሳየው ማለት ነው።
እርግዝና ሲከሰት ታቅዶ መሆን አለበት ያሉት ዶክተር ሎምባሞ አንዲት እናት ማርገዟን እንዳወቀች ክትትል መጀመር እንዳለባት ገልጸው በእርግዝና ወቅት የሚደረግ ክትትል ለእናትም ሆነ ለልጅ ጤና አጋዥ የሆኑ ነገሮችን ለመውሰድ እንደሚጠቅም ተናግረዋል።
ክትትል ቢቻል ቢቻል እርግዝና ታቅዶ መረገዝ ያለበት ነው። እርግዝና በእቅድ ታቅዶ መረገዝ ያለበት ነው። ያ ማለት ምንድን ነው? አንዲት እናት ነፍሰ ጡር ከመሆኗ ወይም እርጉዝ ከመሆኗ በፊት ሐኪሟን አግኝታ ማማከር ያስፈልጋታል ማለት ነው። ለምሳሌ መድኃኒት የምትወስድ ከሆነ መድኃኒቶች፣ ከእርግዝና ጋር የሚጋጩ መድኃኒቶችን የማስቆም፣ ከዚህ በፊት ግፊት፣ ስኳር፣ የተለያዩ ነገሮች ካሉ ያንን ወደ ትክክለኛው ደረጃ ላይ ማስተካከል ያስፈልጋል። ሌላኛው ደግሞ እድገቱስ ምን ይመስላል? ልጅ የሚፈለገውን ያክል እድገት እያደገ ነው ወይ? የመቀጨጭ ባህሪ ያለው ወይ በመሀል የሚለውን ነገር እናያለን። የልጅ ጤና ምን ይመስላል? ጎን ለጎን ደግሞ የእናትንም ጤና እናያለን። ይህ ማለት ምንድነው? ልክ ክትትል እንደጀመረች አንዲት እናት የግፊቷን፣ ኪሎዋን፣ ስኳር አላት የላትም፣ ከዚህ ቀደም ባይኖር እንኳን በእርግዝና ወቅት የሚከሰቱ በሽታዎችም ስለሚኖሩ እነኚህን ነገሮች check የምናደርግበት ነው አንደኛው። ሁለተኛው ደግሞ በእርግዝና ወቅት ሊከሰቱ የሚችሉ አደጋዎች አሉ። Normally ከ pregnancy ጋር የተገናኘ complications የምንላቸው አደጋዎች አሉ። ለምሳሌ ከዚህ ቀደም የሌለ ስኳር ሊከሰት ይችላል። ግፊቶች ሊመጡ ይችላሉ። ሌሎች በሽታዎችም በመሀል ሊከሰቱ ይችላሉ። እነኚህን አንደኛ እንዳይከሰቱ መከላከል፣ ሁለተኛው ደግሞ ከተከሰቱ የተከሰቱ በሽታዎችን ወይም ችግሮችን ቶሎ ብሎ address ማድረግ ያስፈልጋል ማለት ነው።
የእርግዝና ክትትል በማያደርጉ እናቶች ላይ የተለያዩ አይነት ችግሮች ሊከሰቱ እንደሚችሉ ያነሱት ዶክተር ሎምባሞ እናቶች በእርግዝና ጊዜ ክትትል ከማድረግ ባለፈ በጤና ተቋማት መውለድ እንዳለባቸውም አሳስበዋል።
እርግዝና ክትትል የማያደርጉ እናቶች ብዙ complication ኖች አሉ። በእርግዝና ወቅት ለምሳሌ Folic acid እጥረት ያለበት አካባቢ ላይ ወይም የ folic acid እጥረት ያለባት እናት ነፍሰ ጡር በምትሆንበት ጊዜ በተለይ እኛ አካባቢ አሁን በደንብ መሰራት አለበት ብለን ከምናስበው ነገር አንዱ የጀርባ አጥንት ክፍተት የምንለው spinal bifida የሚባል የጤና እክል አለ። ይህ ነገር ቶሎ ተብሎ detect መደረግ፣ ቶሎ መታወቅ ያለበት፣ ከታወቀም ደግሞ ቶሎ ተብሎ እርምጃ መውሰድ ያለበት ነው። ለምን ይህ ካልተደረገ ጭንቅላት ውስጥ ውሃ የመቋጠር፣ ከፍተኛ የሆነ የውሃ መጠን በጭንቅላት ውስጥ ይጠራቀምና በማህፀን መውለድ እንኳን እናቶች እንዳይችሉ ያደርጋል። ይሄ ክትትል ያላደረጉ እናቶች ደግሞ ብዙ ጊዜ ቤት እያማጡ ብዙ ጊዜ ይቆያሉ። ይህ ደግሞ ለማህፀን መቀደድ፣ ለእናቶች ሞት፣ ለከፍተኛ ለሆነ ደም መፍሰስ ሊያጋልጥ ይችላል ማለት ነው።
ምንም አይነት የጤና ችግር የሌለባት እናት በ9ኙ የእርግዝና ወራት ውስጥ ቢያንስ ስምንት ጊዜ ክትትል ማድረግ አለባት ብለው እናቶች በእርግዝና ጊዜያቸው በማይመች ሁኔታ ውስጥ ቢሆኑ እንኳን ክትትል ማድረግ እንዳለባቸው መልእክታቸውን አስተላልፈዋል።
ምንም አይነት ተጓዳኝ ችግር የሌለባት እናት በትንሹ አራት የጤና ወይም የእርግዝና ክትትል እንድታደርግ የሚመክር ሞዴል ነው focused antenatal care model የሚባለው። ይህ ሞዴል በአሁኑ ወቅት ተቀይሯል። የዓለም ጤና ድርጅት በ2016 ያዘጋጀው ሞዴል በትንሹ ምንም አይነት ተጓዳኝ ችግር የሌለባት እናት ስምንት ክትትል እንድታደርግ ያስገድዳል።
የማዕከላዊ ኢትዮጵያ ክልል ወሳኝ ኩነት ምዝገባ ኤጀንሲና ሀዲያ ቴሌቪዥን በጋራ ለመስራት የሚያስችላቸውን የውል ስምምነት ተፈራረሙ። ለዝርዝሩ ፋሲል ወንድሙ።
የወሳኝ ኩነት ምዝገባ ኤጀንሲ ተልእኮውን ለህብረተሰቡ ለማስገንዘብ ከመገናኛ ብዙኃን ጋር በትብብር መስራት ዋነኛው ተግባሩ ነው። በዚህም የማዕከላዊ ኢትዮጵያ ክልል ወሳኝ ኩነት ምዝገባ ኤጀንሲ በአማርኛ፣ ሀዲይሳ፣ ጉራግኛ፣ ስልጥኛ፣ ሀላቢሳ፣ ከምባትኛና በየምኛ ቋንቋ ህብረተሰቡ በራሱ ቋንቋ እንዲገነዘብ በሚዲያዎች ተደራሽ እያደረገ ይገኛል። የክልሉ ወሳኝ ኩነት ምዝገባ ኤጀንሲ ዋና ዳይሬክተር አቶ አበበ ከበደ ክልሉ በአዲስ መልኩ ከተመሰረተ ወዲህ በተሰጠው ደንብ መሰረት ለማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች የተረጋጋ ምህዳር ለመፍጠር ኃላፊነቱን እየተወጣ መሆኑንም አስረድቷል።
ክልሉ በይፋ ተመስርቶ ወደ ስራ ከገባበት ጀምሮ እኛም እንደ ክልል የማዕከላዊ ኢትዮጵያ ክልል ወሳኝ ኩነቶች ምዝገባ ኤጀንሲ በአዲስ መልክ ያው ደንብ ነው ያለን። በደንቡ መሰረት ወደ ስራ ገብተናል። እንግዲህ ስራው በጣም ውጤታማ ስራ ነው። የሚሰራው ታች ህብረተሰቡ ላይ ነው፣ ቀበሌ ላይ ነው። ከቀበሌ ጀምሮ የሚሰራ ስራ ነው። ቅድም እንዳነሳሁት ለሀገር፣ ለኢኮኖሚ፣ ለማህበራዊና ለሌሎች ለፖለቲካዊ ውሳኔዎችም ጭምር የሚመነጨው መረጃ ትልቅ ፋይዳ አለው።
በኢትዮጵያ 10 የምዝገባ ኩነቶች መኖራቸውን ያነሱት ዋና ዳይሬክተሩ ልደት፣ ጋብቻ፣ ፍቺ፣ ሞትና ጉዲፈቻ ላይ ምዝገባ በማድረግ የዜጎችን መረጃ በጥራት እየተደራጀ መሆኑንም ገልጸዋል። ከዚህ ቀደም በክልሉ የወሳኝ ኩነት ምዝገባ በወረቀት ደረጃ ሲደረግ እንደነበረ አስታውሰው የምዝገባ ስርዓቱን ወደ ቴክኖሎጂ ለመቀየር ባለሙያዎችን በማሰልጠን ወደ ስራ መገባቱንም ገልጸዋል።
ምዝገባው ሲጀመር ከግንዛቤ አንጻር gap ኦች ነበሩ። እነዚህን ግንዛቤ ስራዎች በስፋት ተሰርተዋል። ምዝገባውም እያደገ መጥተዋል። አሁን ደግሞ አሁን ባለንበት ምዝገባው still now በ manual ነው ምዝገባ የሚካሄደው። Manual ምዝገባ ብዙ ጊዜ ያው የምትፈልገውን መረጃ በምትፈልገው ሰዓት የማግኘት access ኡ ደካማ ነው። ከዚህ አንጻር አሁን ወደ ዲጂታል ወይም ደግሞ ወደ ቴክኖሎጂ እየተሸጋገረን ያለውና እንደ ሀገርም በሁሉም የሀገሪቱ ክፍሎች የኦንላይን ምዝገባ እየተጀመረ ነው። እኛም በክልላችን ይሄን ስራ ከ manual ምዝገባ ወደ ቴክኖሎጂ ለማስገባት ቀበሌ ላይ የሚመዘገቡ መዝጋቢ አካላት በታብሌት ምዝገባው እንዲጀምሩ አድርገናል።
ሀዲያ ቴሌቪዥን በሁለት ቋንቋ መረጃዎችን ለህብረተሰቡ ተደራሽ የሚያደርግ ተቋም መሆኑን ያነሱት አቶ አበበ ከበደ የኤጀንሲውን ተልዕኮ ለህብረተሰቡ ተደራሽ ለማድረግ የውል ስምምነቱ ጉልህ ሚና እንዳለውም ተናግረዋል።
ከሀዲያ ቲቪ ጋር የምንሰራው ስራ በሁለት መንገድ ከፍ ያለ የግንዛቤ ስራው እንዲያድግ የሚያስችል ሁኔታ አለው ብዬ ነው የማስበው እና አንዱ ፕሮግራማችሁ ሁለት ቋንቋ ያስተላልፋል ነው። ይሄ አንደኛ በአማርኛ ሁሉም አካባቢ ተደራሽ ይሆናል። ሁሉም አካባቢ እንዲህ የሚሰሩ ስራዎችን ቶሎ ብሎ ለህብረተሰቡ ለማድረስ ትልቅ ፋይዳ አለው። ሁለተኛ በሀዲሳ ቋንቋም ፕሮግራሙ ይሰራል። ስለዚህ ሰፊው ማህበረሰብ እዚህ አካባቢ ያለው ቶሎ ብሎ ግንዛቤ ማግኘት access ኡም ስላለ በሁለቱም angle ለእኛ ለወሳኝ ኩነት ምዝገባ ስራ ትልቅ ፋይዳ እንዳለው ነው የምንገነዘበውና
በክልሉ በህብረተሰብ ዘንድ ስለ ወሳኝ ኩነት ምዝገባ ኤጀንሲ የግንዛቤ ክፍተት በመኖሩ ከሀዲያ ቴሌቪዥን ጋር በቅንጅት ግንዛቤ የመፍጠር ስራ ይሰራልን ብለዋል። የሀዲያ ቴሌቪዥን ዋና ስራ አስኪያጅ አቶ ወንድሙ አቡሌ ተቋሙ ከ2015 ዓ.ም ጀምሮ በተቋቋመበት ዓላማ ላይ ትኩረት አድርጎ በ24 ሰዓት ስርጭት በሚሰጠው መረጃ ተወዳጅና ተመራጭ ሚዲያ እየሆነ መምጣቱንም ተናግረዋል።
ሀዲያ ቴሌቪዥን ያው ከተቋቋመበትም ዓላማ ለማህበረሰቡ መረጃን ተደራሽ ለማድረግ ነውና ስርጭት የ24 ሰዓት የራሱን የሳተላይት ስርጭት ከጀመረ 2 ዓመት የአመቱን ይዟልና አሁን ላይ ባለው በሚያሰራጨው ስርጭት ተወዳጅነቱም ተፈላጊነቱም እየጨመረ ነው የመጣ።
በዚህም የማዕከላዊ ኢትዮጵያ ክልል ወሳኝ ኩነት ምዝገባ ኤጀንሲ ለቀጣይ 3 ወራት ከሀዲያ ቴሌቪዥን ጋር በጋራ ለመስራት የውል ስምምነት ማድረጋቸውንም አስገንዝቧል።
የክልሉ ወሳኝ ኩነቶች ከሀዲያ ቴሌቪዥን ጋር በቀጣይ 3 ወራት አብሮ ከኛ ጋር ለመስራት፣ ያም ለህብረተሰቡ መረጃዎችን ከወሳኝ ኩነቶች አንጻር የሚሰሩ ስራዎችን አጠቃላይ ክንውኖችን በሚዲያው ለህዝብ እንዲደርስ፣ ህብረተሰቡም ያን ግንዛቤ አውቆ ደግሞ መጥቶም ከእነሱ ጋር አገልግሎቱም ተጠቃሚ እንዲሆን ለማድረግ ነው።
ተቋሙ ለማህበረሰቡ አስፈላጊው መረጃ ተደራሽ ማድረግ ዋና ዓላማ መሆኑን አንስተው ሌሎች የመንግስትና የግል ተቋማት ከሚዲያ ተቋሙ ጋር በጋራ እንዲሰሩም አሳስበዋል።
መንግስት የህብረተሰቡን የመኖሪያ ቤት ችግር ለመቅረፍ በትኩረት እየሰራ መሆኑ ተገለጸ። የሆሳዕና ከተማ አስተዳደር ማዘጋጃ ቤታዊ አገልግሎቶች ጽሕፈት ቤት ለ14ተኛ ዙር ያቀረባቸውን የመኖሪያና የንግድ ቦታዎች የሊዝ ጨረታ ባለድርሻ አካላትና ታዛቢዎች በተገኙበት በይፋ አስጀምሯል። ምንትዋብ እያሱ ዝርዝር አላት።
የሊዝ ጨረታ በከተሞች የመሬት ይዞታ በገበያ ውድድር ስርዓትና መስፈርቶች መሰረት ለተጠቃሚው ወይም ለአልሚው መሬት በሊዝ የሚተላለፍበት ዘዴ ነው። በከተሞች ማዘጋጃ ቤታዊ አገልግሎት በአዋጅ በተሰጠው ተግባርና ኃላፊነት መሰረት በከተማ ለመኖሪያና ለንግድ አገልግሎት የሚውሉ ቦታዎችን በሊዝ ጨረታ አወዳድሮ ለተጫራቾች ያስተላልፋል። የሆሳዕና ከተማ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት የሊዝ አዋጅ ከተጀመረበት 2004 ዓ.ም ጀምሮ ለ14ተኛ ዙር፣ ለዘንድሮ ደግሞ የመጀመሪያ ዙር የሊዝ ጨረታ በይፋ አስጀምሯል። የሆሳዕና ከተማ አስተዳደር ምክትል ከንቲባና ስራ ዕድል ፈጠራና ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ አቶ ታሪኩ ተከተል በዚህ ወቅት እንዳሉት ከተማ አስተዳደሩ ብዙ ሕዝብ የሚኖርበት መሆኑን አንስተው የህብረተሰቡን የመኖሪያ ቤት ችግር ለመቅረፍ መንግስት ትኩረት ሰጥቶ እየሰራ መሆኑንና ከእነዚህም ስራዎች መካከል የመሬት ሊዝ ጨረታ አንዱ መሆኑን አብራርተዋል።
ከተማው ብዙ ሕዝብ ያለበት ነው። ቀድሞ ከነበረው በተለይም ከማዕከላዊ ኢትዮጵያ ክልል የፖለቲካና አስተዳደር መቀመጫ ከመሆኑ ጋር ተያይዞ ብዙ የሰዎች ቁጥር ጨምረዋል። Almost double ያደረገበት ሁኔታ ስላለ እንደ ከተማ አስተዳደር የነዋሪዎችን የመኖሪያ ቤት ፍላጎት ለማሟላት ሲባል በአዋጅ 721/2004 መሰረት በመኖሪያና በንግድ መሬቶች አቅርበን የመልካም አስተዳደር ችግሮችን መፍቻ መንገድ አንዱ ህገወጥነት እንዳይስፋፋ ከተማ ላይ በህጋዊ መንገድ በሊዝ አዋጅ አንቀጽ 721 መሰረት መሬቶች አቅርበናል።
በከተማው የተጀመሩ የልማት ስራዎችን ለማጠናቀቅ ከዘርፉ የሚገኘው ገቢ አጋዥ መሆኑን ገልጸዋል።
ሁለት እድሎች አሉ። አንዱ ለነዋሪዎቹ የመኖሪያ ቤት ፍላጎት ማሟላት ነው። ሁለተኛው ለከተማ አስተዳዳሪ ገቢ ማስገኛ ነው። እንግዲህ ከተማ ላይ የ billions ፕሮጀክት የጀመርንበት ሁኔታ አለ። እነዚህ ስራዎች ሁሉ የሚሰሩት በገንዘብ ነው። ገንዘብ ያስፈልገናል። እንደሚታዩ ከተማ ላይ የኮሪደር ልማት መጀመሪያ ላይ 2.6 ኪሎ ሜትር አጠናቀናል። አሁን ወደ 35 ኪሎ ሜትር የኮሪደር ልማት በክልሉ ከፍተኛውን ስፋት የሚይዘውን ኮሪደር ልማት እየሰራን ያለንበትና ጨረታ ሂደቶች ተጠናቆ ሁለተኛ ዙሩን ቀጣይ ሳምንት የምንጀምርበት ሁኔታ ስላለ ለዚህ ገቢ ያስፈልገናል። አንዱ የገቢ አማራጭ አድርገን እየሰራ ነው። ይሄንን የንግድና የመኖሪያ ቦታ በሊዝ አውጥተን መሸጥ ነው። ከዚህ ብዙ ሚሊዮን ገንዘብ እናገኛለን ብለን እናስባለን። የተገኘውን ገንዘብ ለነዋሪው እዚሁ ማስተር ልማት ላይ ነው የምናውለው። ወዴትም ስለማይሄድ በመንገድ፣ በውሃ፣ በመብራት፣ በኮሪደር ልማትና በሌሎችም ማስተር ልማቶች ላይ የሚውል ገንዘብ ስለሆነ ህዝቡ ይህንን በደንብ ማወቅ መቻል አለበት።
የሆሳዕና ከተማ አስተዳደር የማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ምክትል ኃላፊና የመሬት ዘርፍ ኃላፊ አቶ ዳንኤል ደመቀ በበኩላቸው በከተማው ለ14ተኛ ዙር በቀረበው ጨረታ 15 የንግድና 49 የመኖሪያ በድምሩ 64 ይዞታዎች የቀረቡ ሲሆን 469 ተጫራቾች የጨረታ ሰነድ ማስገባታቸውን አንስተዋል።
የሊዝ አዋጅ ከጀመረበት ከ2004 ጀምሮ ሆሳዕና ከተማ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ለ14ተኛ ዙር ነው። እንደ 2017 ደግሞ የጨረታው አይነት መደበኛ ሆኖ ለመጀመሪያ ዙር የጨረታ ሂደት ነው ያለው። እንደ አጠቃላይ የንግድ ቦታ 15 ቦታ ነው። የመኖሪያ 49፣ በድምሩ 64 ይዞታዎች ተዘጋጅተዋል። ከዚህም 469 ሰዎች የጨረታ ሰነድ ገዝተዋል። እንደ አጠቃላይ በ2-3 ቀናት ውጤት ተሰርቶ ለሕዝብ ይፋ የሚደረግ መሆኑን ነው የሚገልጸው።
የጨረታ ሂደቱ ጥብቅ ቁጥጥር በማድረግ ተአማኒነቱ የተረጋገጠ መሆኑን ተናግረዋል።
ከዚህ ቀደም በጥብቅ ዲስፕሊን ከማናጅመንት ጭምር ኮሚቴዎችን ክትትል እየተደረገ ትላንትና በ11 ሰዓት ስታሸግ በጸጥታ መዋቅር ጭምር የከተማ ሚዲያ ጭምር ባለበት ታማኒነቱ የተረጋገጠ ነው። የጸጥታ አካላት እዛው ሳጥኑን ከታሸገ በኋላ ጠብቆ ያደሩበት ሁኔታ ነው ያለው። እስከ ተከፍቶ እስኪመጣ ድረስ በጸጥታ ጥበቃ ውስጥ ነው የነበረው።
በከተማው ለሊዝ ጨረታ የቀረቡ ቦታዎች ከ80% በላይ ከይገባኛል ነጻ የሆኑ መሆኑን የገለጹት አቶ ዳንኤል ቀሪውን የጨረታ ውጤት ይፋ እስከሚሆን ድረስ የማጥራት ስራ እንደሚሰራም ጠቅሰዋል።
ይገባኛል ነጻ ከማድረግ አንጻር የዛሬ የተከፈተው ጨረታ ቁጥር በሙሉ የንግድም የመኖሪያ ከ80% በላይ ከይገባኛል ነጻ የሆነ ነው። ቀሪውን ጨረታ ውጤት እስኪለጠፍ ድረስ clear አድርገን ለአሸናፊዎች የምናስረክብ ነው የሚሆነው።
በቀጣይም ከተማውን ለማህበረሰቡ ምቹ ለማድረግ የተጀመሩ የልማት ስራዎችም ተጠናክረው እንደሚቀጥሉ መልእክታቸውን አስተላልፈዋል።